በክፍል 2 ተመልሼ መጥቻለሁ። የጀመርነው ተከታታይ ትምህርት ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። በዘዳግም 23 ምዕራፍ 23 ቁጥር 7 ኤዶማዊው ወንድምህ ነውና አትጸየፈው፣ ግብፃዊውንም በአገሩ ስደተኛ ነበረና አትጸየፈው ይላል። የሌላ ሀገር ዜጋ እንኳን ቢሆን አትጸየፈው። አማራው፣ ትግሬው፣ ሶማሌ ወንድምህ ነውና ምን አለው? አትጸየፈው። በዘሌዋውያን ምዕራፍ 19 ከ17 እስከ 18 ወንድምህን በልብህ አትጥላው፣ በባልንጀራ ምክንያት ኃጢአት እንዳይሆንብህ ገስጸው፣ አትበቀልም፣ በሕዝብም ልጆች ቂም አትያዝ፣ ነገር ግን ባልንጀራን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ ይላል። ኦሮሞ ወንድምህን፣ ትግሬው ወንድምህን፣ ሶማሌ ወንድምህን በልብህ አትጥላው። ከላይ በርዕሱ ላይ እንደጠቀስኩት ወንድሙን የሚጠላ ነፍሰ ገዳይ ነው። ወንድሙን በጥይትና በስለት የገደለና በልቡ የጠላ ሁለቱም በእግዚአብሔር ፊት ሚዛናቸው እኩል ናቸው። ሁለቱም ነፍሰ ገዳዮች ናቸው። ነፍሰ ገዳይ ደግሞ የእግዚአብሔር መንግስት እንደማይወርስ ሁላችን ዘንድ የታወቀ ነው። ቃሉም ይመሰክራል። ሶማሌ ኦሮሞውን፣ አማራው ትግሬውን፣ ኦሮሞ ትግሬውን፣ አማራው ኦሮሞን የሚጠላ ከሆነ የጥላቻ ምንጩ ዲያብሎስ ስለሆነ እርሱ ደግሞ ከመጀመሪያውም ነፍሰ ገዳይ ነውና ሁልጊዜ እንዳፋጀና እንዳጋደለ ሕዝብን እንዳጫረሰ ነው የሚኖረው ዲያብሎስ። በምሳሌ ምዕራፍ 6 ከቁጥር 16 እስከ 19 ላይ እግዚአብሔር ከሚጠላቸው ስድስት ነገሮችና ነፍሱም በሰባተኛ ደረጃ የምትጠየፈው ቁጥር 19 በወንድማማች መካከልም ጠብን የሚዘራውን ነው። ነፍሴ ትጸየፈዋለች ይላል። በወንድማማች መካከል ጠብን የሚዘራውን፣ አብረው በሚኖሩ ጎረቤቶች መካከል፣ አብረው በሚያመልኩና በሚያገለግሉ ወንድሞች መካከል፣ አብረው በጉርብትና በሚኖሩ የተለያየ ብሔር ብሔረሰቦች መካከል ጠብ የሚዘሩትን እግዚአብሔር ይህን ድርጊታቸውን እጅግ ስለሚጸየፈው ይበቀላቸዋል። በውሸት ወሬ፣ በበሬ ወለደ ወሬ፣ በፈጠራ ወሬ በሌላው ብሔረሰብ ላይ በሌላው ጎሳ ላይ ጥላቻና ጠብ የሚዘሩትን እግዚአብሔር ምን ያደርጋቸዋል? ይበቀላቸዋል። ስለዚህ በወንድሞች መካከል በብሔሮች መካከል ጠብን የምትዘሩ እረፉ፣ ተጠንቀቁ። መጽሐፍ ቅዱስ ይፈጸም ዘንድ ግድ ነው። ይበቀላችኋል እግዚአብሔር። ነፍሱም እጅግ አጥብቃ ትጸየፈዋለች ነው የሚለው። በቤተሰብ መካከል ጠብ የምትዘሩ፣ በጎረቤት መካከል ጠብ የምትዘሩ፣ በተለያየ አገልግሎት ዘርፎች መካከል በቤተ ክርስቲያን ውስጥ ጠብ የምትዘሩ፣ ውሸት የምታራግቡ እናንተ ቀይ መብራት በርቶባችኋል። ቆም ብላችሁ ከዚህ ቀን ጀምሮ መፍራት ጀምሩ። በውሸት በበሬ ወለደ በወንድሞች መካከል ጠብ የምትዘሩ እናንተ ከዚህ ቀን ጀምሮ መፍራት ጀምሩ። ለልጆቻችሁ እርግማንን አታቆዩ። ደግሜ እላለሁ፣ ለልጆቻችሁ እርግማንን አታቆዩ። በክፍል 3 ጠብቁኝ። ሰላሙ ነው።